الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁን? እንዴት አሳለፋችሁ ሳምንቱን? የተለያዩ ጥያቄዎች ያላችሁን በሙሉ በፌስቡክ፣ በዋትሳፕ መጠየቅ ትችላላችሁ። በአፍሪካ ቲቪ ቻናል፣ በአፍሪካ ቲቪ የድረ ገጽ እየገባችሁ በፌስቡክ እስካሁን ድረስ የተጠየቁና የመጡ ጥያቄዎቻችንን እየመለስን የእናንተን ጥያቄ እንጠብቃለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ኡስታዝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን።
የተለያዩ ጥያቄዎች የመጡትን እያየን ኢንሻአላህ ኡስታዝ ለተመልካቾቻችን እየመለስን እንጠብቃለን። ሌሎች ጥያቄዎች፣ የመጀመሪያ ጥያቄ የመጣልን ዋይፋይ በገንዘብ ማስጠቀም እንዴት ይታያል? ዋይፋይ ይገዛሉ ከመንግስት፣ ከዛ የራሳቸው ቢሮ ይከፍታሉ፣ ኮምፒውተሮች ይደረድራሉ። ሰው እየገባ 15 ሳንቲም እየከፈለ 20 ሳንቲምም እየከፈለ የፈለገውን ሰዓት ተጠቅሞ ከዛ እየከፈለ ይወጣል። ነገር ግን የሚገቡት ሰዎች የሚጠቀሙት ነገር privacy ራሳቸው የፈለጉትን ነው የሚጠቀሙት። ሀራም ነገር በመሀል ሊጠቀሙ ይችላሉ። ዘፈን የመሳሰሉት ተሕሚል አውርደው ሊሄዱ ይችላሉ። ያ ነገር እኔ የወንጀሉ ተባባሪ ተብዬ እያዛለሁ ወይ ነው የእሷ ጥያቄ ወይ የእሱ ጥያቄ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬም እንዲሁ በጥያቄና በመልስ ፕሮግራም ላይ ለመገናኘት በቅተናል። አላህ የተገናኘንበትን ፕሮግራም አላህ ይባርክልን። በምንሰማው፣ በምናስተምረው፣ በምንማረው ከሚጠቀሙ ሰዎች አላህ ያድርገን። ይህ ጥያቄ ያው በተለያየ ጊዜ ይመጣል። ራሱ ይሄ ጥያቄ እንኳን ባይሆን እሱን የሚመስል ነገሮች ይመጣሉ። ምን ማለት ነው? አንድ ዕቃ ወይም አንድ ነገር ለሸርም ለኸይርም ሊጠቀሙበት የሚችሉት ዕቃ ማለት ነው። ለምሳሌ ቴሌቪዥን፣ ሬዲዮ፣ ቢላዋ፣ እህል እህሎች ራሱ፣ ልብስ፣ አልባሳት፣ እነዚህ ሽቶዎች፣ ጌጣጌጦች፣ እነዚህ እና መሰሎቹ አሁን ቴክኖሎጂ ያመጣቸው ሞባይሎች ለመጥፎም ለመጠቀም ይቻላል፣ ለኸይርም መጠቀም ይቻላል። ይህን ሞባይል የገዛ ሰው፣ የገዛች ልጅ፣ የገዛ ልጅ ለመጥፎ ነገር ሊጠቀሙበት ይችላሉ። ለዳዕዋ ደግሞ ሊጠቀሙበት ይችላል። ለመማሪያ፣ ለአፍሪካ አካዳሚክ ሊጠቀሙበት ይችላል። ልክ ዋይፋይም እንደዚሁ ነው። ቴሌፎንም እንደዚሁ ነው። ቴሌፎንም የገመዱ ቴሌፎን ራሱ ቁጭ ብለህ ታከራያለህ። አንዱ እናቱ ጋር ይደውላል፣ ሌላው ፍቅረኛው ጋር ይደውላል፣ ሌላው ለሌባ ጓደኛው ጋር ይደውልበታል። ለምን እንደሆነ አታውቅም አንተ። ስለዚህ ዋይፋይም እነዚህ آلة ذو حدين ይሏቸዋል ዑለማኡል ኢስላም። ሁለት ስለት ያላቸው ነገሮች ናቸው። ቴሌቪዥን ላይ አንድ ቁጥር ቤት ቁርአንና ሐዲስ ነው የሚማሩበት። ሁለት ቁጥር ቤት ደግሞ ምንድነው ይሄ ታላቁ ታናሹ ፊልም ነው የሚታይበት። ይሄ የሙስሊሙን አይደለም የማህበረሰቡን ባህሪ በሙሉ ዜሮ የሚያወጣ ቴሌቪዥን ላይ ቀና ነው ቀና ብሎ ያ ቴሌቪዥን እንኳን ተለቆበት ሰው ቤት እኮ ይገባል። ይህን ቴሌቪዥን ምንድነው የምታይበት ብለህ ገበያ ላይ ልትሟገት ነው? ምን ፈልገህ ነው ቢሉ ጺምህን አይተው ቁርአን ነው የምናይበት ይሉሃል። አንተ ገዝተው ወስደው እንደፈለጉ ቢላዋ ትገዛለህ። ቢላዋ ይሳላል። ቢላዋ ሄደህ ስለት ቢላዋ ይዘህ ትመጣለህ። ሰው ልታርድበት ሊሆን ይችላል። በግ ልታርድበት ሊሆን ይችላል። በግ ካረድክበት ዒባዳ ነው፣ ሐላል ነው። ሰው ከገደልክበት፣ ሰው ካስፈራራህበት ወንጀል ነው። ስለዚህ ዋይፋዩም እንደዚሁ ነው። ዋይፋዩ ሌላ ሌብነት አይኖር፣ ሌላ ነገር አመቻቸት አይሆንም እንጂ በትክክለኛ ዋይፋይ አስቀምጠህ አንዱ ቁርአን አውርዶ ይሄዳል፣ የሱደይስን ቲላዋ፣ አንዱ ደግሞ የኡሙ ኩልሱምን ዘፈን አውርዶ ሊሄድ ይችላል። ምንም እንትን አይመለከትህ። ስለዚህ የታወቁ ሰዎች አንዳንድ ጊዜ ያው እንዲህ ያለው ካፌ ያስቀምጡና መቃጠሪያም ሊያደርጉት ይችሉ ይሆናል። ይሄ ጥንቃቄ ያስፈልጋል። የታወቁ ሰዎች ሊባልጉ ይችላሉ፣ እዚያ ቦታ ላይ ለብልሽት ሊጠቀሙበት ይችላሉ ተብሎ ከታወቀ ማስጠንቀቅ ይቻል ይሆናል። ይሄ ምክንያቱም ብትከለክል ንብረትህ ነው፣ ማንም አይከለክልህምና። ጀዛከላሁ ኸይር።
ሌላው ፎቶግራፍ በሰርግ፣ በበዓል፣ በተለያዩ ዝግጅቶች ላይ ተጋብዞ ፎቶና ቪዲዮ ቢያነሳና ቢቀርጽ እንዴት ይታያል? የካፊሮችም ሰርጎች ላይ ተጠርቶ ቢሆንስ ምን ችግር አለው የሚል ነው። እዚህ ጋር ጥያቄው ሙሕተሚል ነው። ብቀረጽ ችግር አለው በሚለውንም እንየው። ብቀርጽስ፣ እኔ ፎቶ ካሜራ ማን ነኝ፣ ብቀርጽስ እንዴት ይታያል የሚለው ይታይና ይመለስል።
በመሰረቱ ፎቶግራፍ አስሉ መነሳቱ ማንሳቱ ሕክሙ ምንድን ነው ነው። ፎቶግራፉ የካሜራው ፎቶግራፍ መቼስ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሳለን ሰው አላህ ቅጣት የሚፈጥርበት የሳልካቸውን ሁሉ ሩህ አስገባባቸው ብሎ አላህ የቂያም ቀን ይጠይቀዋል። እንግዲህ 1 ሚሊዮን ሰዎች ስሎ ከሆነ የ1 ሚሊዮን ሰዎችን ሩህ አስገባ ተብሎ ይቀጠቀጣል። በእነሱ ቁጥር የአንድ ሰውም ቢሆን እኮ ማስገባት አይችልም። ይችላል? ስለዚህ ያን ያስገባበታል ነው። ስዕል የሚለው ይሄ ሱወር የሚለው ነገር ካሜራውን ያካትታል አያካትትም ናት ቀዳዳው ያለችው። ካሜራዋ አሁን የእጅ ስራና የካሜራ ስራ ሙያዎች ሁለታቸው የተለያዩ ናቸው። የእጅ ስራው ሰው ይፈልጋል፣ ሙያ ይፈልጋል፣ ሙከራ ይፈልጋል፣ ስልጠና ይፈልጋል። የካሜራ ነገር ግን ዝም ብለህ ካሜራውን አስተካክለህ ነካ ካደረግከው አንስቶ ቁልጭ ያለ ልጅ ያመጣልሃል። ይሄኛው ሐብሰ ዝል ነውና እንደ ካሜራው እንደ እጅ ስዕሉ አይካተትም ብለው የሚሟገቱ ሸኾች አሉ። ሁሉም ይካተታል ያሉት እነ ሸኽ ኢብኑ ባዝ እና ትላልቅ መሻይኾች ፎቶግራፍ የሚባል ነገር ማንሳቱም መነሳቱም ወንጀል ነው ለችግር ካልሆነ በስተቀር። ችግሮች ለትምህርት ቤት ማስረጃ፣ ለንብረት ማስረጃ፣
ፓስፖርት፣
ለጉዞ ማስረጃዎች፣ ለነዚህ ለነዚህ ለሚሆኑት ካልሆነ በስተቀር ከዚያ ውጭ በፍጹም አይሆንም፣ ምክንያት የለውም የሚሉ ሰዎች አሉ። የካሜራው ጉዳይ በዚያኛው አይካተትም የሚሉ ሰዎች እነሱም ቢሆኑ እንዲህ የካሜራውም ቢሆን ያለ አግባብ ብዙ አስፈላጊ ላልሆነ ነገር ለምን ይነሳል ይላሉ። ከነሱ አንዱ ሰርግ ላይ ፎቶግራፍ ማንሳት ነው። የሰርግ ስዕል መሳል ነው። የሰርግ ፎቶግራፍ ቆንጆ እንደነበረች ለማሳየት፣ ቆንጆ እንደነበረ ለማሳየት፣ ሰርጋቸው ምን ይመስል እንደነበረ ለማሳየት፣ ለልጅ ለልጅ የልጅ ልጅ ለማሳየት ነው አሉ። እኔ እሱ ብቻ አይደለም፣ ሰክረው ነው የሚያነሷቸው። ሰክረው ሰክራ እሷም የሆነ ያልሆነ ስትዘባርቅ እሱም ሲዘባርቁ ያነሱና ከዚያ በኋላ ፊልሙን እያመጡ ያሳያቸው። ይኸው ሞቅ ብለሽ ነበር፣ ሞቅ ብሎ ነበር። እሷ እኮ ከዚያ በኋላ አቂል ሁና እየሰገደች እየጾመች ሁሉ ያ ትዝታ እንዳይቀርባት፣ ጅል ከሆነች እንዲሁም ያን እያስታወሰች እንድትኖር። እኔ እንደው ከችግር አኳያ ከሚታዩ ፎቶግራፎች የሰርግ አይመስለኝም። የድግስ እንዴት እንደሚበላ ፎቶግራፍ ይነሳል ባሉ ምን ያደርግላቸዋል? እኔ ባያረጉት ነው ጥሩ ብዬ የማስበው። ማድረጉ ይፈቀዳል። ይሄ የካሜራው እዚያ ውስጥ አይካተትም ያሉ ሰዎች ራሱ አልበም ላይ ለማስቀመጥ፣ ሳሎን ላይ አስቀምጠህ የመጣ ሰው ሁሉ፣ ሳሎን የተቀመጠ ሁሉ ሳብ እያደረገ እያየ ተፈሩጅ እንዲያደርግ የሙሽርነቷን እንትን በዚህ መልኩ መደረጉ አግባብ አይደለም የሚል እምነቱ አለኝ። ፎቶግራፎች የማስተማር ዘዴ ጋር የተያያዙ ካልሆኑ፣ እኔ ማስረጃዎች ጋር ካልተያያዙ በስተቀር በፎቶግራፍ ላይ ራስን ማታለል ጥሩ አይደለም። ይሄ የሙስሊሞቹ እንዲህ የተበላሸ ከሆነ የክርስቲያኑና የሌላው ወገንማ የተበላሸ ነው እኮ የሚሆነው። ሲጠጣ ማለት ቢራ ልታሳያቸው ማለት እኮ ነው። ምንድነው ሻምቦ ምናምን ሲረጩ ምናምን እሱን ልታሳይ ልታነሳ፣ ይሄ በጣም ብልግና ነው። አላህ ስብሓነሁ ወተዓላ ወንጀልን ከልክሏል። የበለጠ ደግሞ ወንጀልን በይፋ የሳሉ ማሳየት ለትውልድ ለሌላው ነገር ማሳየት በፍጹም ክልክል ነው። ወንድና ሴት ሲደባለቅ ለማሳየት ማለት ነው። እኔ ወንድ ለብቻ ሴት ለብቻ ሆኖ ራሱ ለምን ፎቶግራፍ ይነሳል ነው የምለው። አላሁ አዕለም።
ጀዛኩሙላሁ ኸይራን። ሌላው ጥያቄ ኡስታዝ፣ አንድ ሴት ናት የጠየቀችን። ባል አግብቼ ነበር፣ ግን ትንሽ ባህሪው አይመችም ነበረ። ባህሪውን እንዳስተካክል በገዛ ቤተሰቦቹ ደጋግሜ አስመክሬዋለሁ። እኔም መከርኩት፣ ግን ሊቀየር አልቻለም። ከዛ በዛው እየባሰበት ሲሄድ ጥፋተኛ እሱ በነበረበት ሰዓት በጣም ተጣልተን የእሱ ቤተሰቦች መጡና አለያዩን። ከዛ ካለያዩን በኋላ ከ2 ወር በኋላ ደውሎ ረጃዕቱኪ አለኝ። ከዛም በኋላ እኔም በዛው ስልኩን ዘጋውበት። አመት ቆየን። ከዛም በኋላ ተመልሶ ደወለልኝና አንቺ ረጃዕቱኪ ብዬሽ ሌላ ወንድ ብታገቢ አይሆንም፣ እኔ አሁንም የኔ ሚስት ነሽ የመሳሰሉት አለኝ። ይህ ጉዳይ ግራ አጋብቶኛል፣ እንዲመለስልኝ እፈልጋለሁ መላ በሉኝ እያለች ነው።
እንግዲህ ያው የባህሪ አለመቀየር የእሷ ባል ብቻ አይደለም፣ የብዙ ወንዶች ባህሪ መቀየር አልቻሉም።
እንዲያው አላቅም percent እንትን ባይኖረኝም ሴቶቹ ይሻላሉ የሚል እንትን አለኝ። አብዛኛው ሴቱ የተሻለ ይመስላል። የሁለታቸው እንግዲህ አጥፊው ማን እንደሆነ እኛ አናቅም። ምክንያቱም እሷ ናት እንጂ አቤቱታውን ያቀረበችው እሱ ምን ሊል እንደሚችል አናቅም። እሷ ያለችው ትክክለኛ ከሆነ፣ አጥፊ ከሆነ፣ በአጥፊነቱ አሳምነው ቤተሰቡ ካስፈታው ከዚያ በኋላ ረጃዕቱ ማለት ያሰቃያት ነው። ያው መጥፎነቱ ባህሪውን እየቀጠለ ነው እንጂ እኮ ለትዳሩ አስቦ አይደለም። ለትዳሩ አስቦ ቢሆን ኑሮ ማሳመን ነው የነበረበት። አሁን ለጊዜው ተበሳጭቻለሁ፣ ስለተበሳጨሽ ፈትቻለሁ፣ ግን መመለስ እፈልጋለሁኝ አንድ ነገር በይኝ ብሎ ማሳመን መቻል ነበረበት። እንትን ተመልሰሻል ስላላት ትዳር አትሆነውም። ኒካሁ ግን አለባት። ኒካሁ እሱን ረጃአቱ ላለ ማለት የሚከለክለው ነገር የለም። ገንዘብ ካስከፍሏት ቢሆን ኑሮ ወይ ጨርሶ ቢሆን ኑሮ ነበር። አንድ ፍች ነው የፈታው፣ እንደዚያ ነው የሚያሳየው። ከዚያ በኋላ ዒዳዋ ሳያልቅ እውነት ሶስት ደም አላየች ከሆነ በዚያ በ2 ወር ውስጥ ሳታይ ከሆነ ረጃአቱ ያላት ረጃአቱ ብሏታል። ኒካህ አለባት። ሌላ ባል ልታገባ አትችልም። እውነቱን ነው። ግን ለሱ ደግሞ ትዳር ሁኚ ብለን አናስገድዳትም። ምን ትሁን? መፈታት አለባት። መፈታት አለባት። እስከሚጨርስ ድረስ እንዲሁ እያደረቃት ይቀጥላል። አላህን የማይፈራ ከሆነ ከዚህ የተሻለ ነገር ሊያደርግ እንትን የባሰም ነገር ሊያደርግ ስለሚችል ማለት ነው። ስለዚህ ኒካሁ መኖሩ ትክክል ነው። ለሱ ሚስትነት ግን እሷ አምናበት ካልገባች በስተቀር መግባት ሐቅ አለብሽ፣ ኒካህ ስላለሽ እሱን ማገልገል አለብሽ በፍጹም የሚል ነገር የለም።
አሁን ምን አይነት መንገድ ትጠቀም?
ያው የቤተሰቡ ኃላፊ እሷ እኮ ትልቅ እንትን አላት እኮ፣ እንኳን የእሷ ቤተሰብ የእሱ ቤተሰብ እንኳን ጥፋተኛ እንደሆኑ አምነዋል። ስለዚህ አሁንም ጉዳዩን ወደ እነሱ ማቅረብ ነው። ለእሱም ቢካሉ ሸሪዓ ፍርድ ቤት ሄዶ ማስገደድ ነው። ይሄንን።
ጀዛኩሙላሁ ኸይረን ኡስታዝ። ሶስተኛ አራተኛ ጥያቄ ኡስታዝ፣ አባቴ ሰላት አይሰግድም ነበረ ኒካህ በሚያስርልኝ ሰዓት። ከዚያም በኋላ ካሰረልኝና አሁን እየኖርን ባለንበት ሰዓት ሰላት የማይሰግድ ሰው ወልይ ሆኖ ያጋባው ኒካህ ባጢል ነው የሚል ወሬ ሰማሁ። አሁን ግን ሰላት ይሰግዳል፣ ኒካሁን መድገም ያስገድደኛል ወይ ትላለች።
ይሄ ሰላት የማይሰግድ ሰው ኒካሁ ይሆናል አይሆንም የሚለው ከሌላ መስአላ ጋር የተያያዘ ነው። ሰላት የማይሰግድ ሰው ካፊር ነው ወይስ አይደለም ከሚለው ጋራ፣ ካፊር ነው የሚሉትና አሕመድ ብኑ ሐንበልና የሐዲስ ባለሙያዎች ኒካሁም አይሆንም፣ ያረደውም አይበላም፣ ከሙስሊም መቃብር አይቀበርም፣ የራሱ ኒካህ ከሙስሊም ሴት ጋር የለውም፣ አላህ ይማረ ተብሎ ዱዓ አይደረግለትም፣ እንደዚህ እንደዚህ። ይሄንን ማስረጃ ይሄንን የሚሉ ዑለማዎች በጣም ከባድ ከባድ የቁርአንና የሐዲስ ማስረጃ አላቸው። ሌሎቹ ዑለማዎች ደግሞ እነሱ ተቃራኒ የሆኑ አሉ። ተቃራኒ ሲሆኑ ወንጀለኛ አይደለም አይደለም፣ ይሄ ሁሉ ግን ከኢስላም ወጥቷል አትበሉ፣ ኒካህ ማሰር አይችልም አትበሉ፣ ያረደው አይበላም አትበሉ፣ ሚስቱ ትፈታለችና ከሙስሊም አይወርስም፣ ሙስሊም መቃብር አይቀበርም አትበሉ። የሙስሊም ገመዷ አለች ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካለ ድረስ ግን በጣም መጥፎ ሰው ነው፣ በማህበረሰቡ ዘንድ ሊወገዝ ይገባዋል፣ ክብር ሊሰጠው አይገባም። ቢቻል ቢቻል ኒካህም እንዲያስር ይህን ያህል ክብር ሊሰጠው አይገባም። የሚሰግዱ ዘመዶች ካሉት ወደ እነሱ ነው መከድ ያለበት የሚሉ የሌሎቹ አቋም አለ። የሆነ ሆኖ ጅምሁር ዑለማ አብዛኛው ዑለማዎቹ ከኢስላም አይወጣም የሚለውን ነገር ይደግፋሉና እንዲያው ኒካሃችሁ ባጢል ነበር ተተባለ የብዙ ሰው ኒካህ ነው የሚበላሸው። ልብ በሉ። በተለይ ደግሞ እሷ ከጊዜ በኋላ ነው የሰማችው እና ከጊዜ በኋላ የሰማ ሁሉ እንግዲህ አራት አምስት ልጅ ወልዶ ከዚህ በኋላ እንደገና ኒካህ አሰር ብሎ ይሄንን ማህበረሰብ ማዘዝ አያስገድድም ይሉናል ዑለማዎች። ሐታ ከዚህ በኋላ እንኳን ካለ ከዚህ በኋላ ያለው እንዳይሆን ማለት ነው እንጂ እስካሁን እንዲህ የተደረገ ነገር ላይ ይመልሱ እንደገና ይደሱ የሚለው ነገር አግባብ አይደለም ይሉናል።
ጀዛኩሙላሁ ኸይረን። ሌላ ጥያቄያችን ምንድን ነው የምትለው፣ አረብ ሀገር ለአንድ ህፃን ልጅ ሞግዚት ሁኜ ነው የተቀጠርኩት። እናም ልጁ በሄደበት ሁሉ ቦታ ላይ አብሬው ይሄዳለሁ። ልጁ የአመት የልጁ ልደት ሲከበር የተለያዩ ምግቦች ይዘጋጃሉ። እዛ ምግብ ላይ የሚዘጋጁትን ምግቦች ብበላ ይፈቀድልኛል ወይ የሚል ነው።
ጀዛከላሁ ኸይር ባረከላሁ ፊሃ። መቼም አንዳንድ ጊዜ የሽርክ ድግሶች አሉ፣ ሽርክ ነኮች። ሌሎቹ ደግሞ የዚህ የቢድዓ የሚጠላ የምናምን ነገሮች አሉ። የሽርክ ጋር የተያያዘ ነገር ለምሳሌ የሁሰይን የሺዓው አካባቢ ላይ ያለው አንዳንድ ጊዜ የዚህ የአብዶዬ የኸድር የጀይላኔ የምናምን እየተባለ የሚታረደው ዶሮና የሚቆላው ቆሎ ንፍሮም ከሆነ አይሆንም። የገብርኤል የሚካኤል የሚባለው ማለት ነው። እነዚህ ከሆነ በፍጹም መበላት የለበትም።
እነዚህ የቢድዓዎቹ አንደኛ ከአቅሟ በላይ ነው። ይሄ መስለሐዋ ሙሉ በሙሉ ከእሱ ጋር የተያያዘ ነው። ይሄ ልጅ ጋራ ተስማምታ እያሳደገች እንደ ልቧ እየኖረች ነው። አንድ ልጅ ይዛ ደሞዝ እየተከፈላት ነው ያለው። ከዚህ በኋላ ይሄን አልበላም ይሄ ምናምን ብትል አመል ያወጡና ያባርሯታል። ተመልሳ ወይ እስር ቤት ትገባለች ሽመይሲ፣ ወይ ደግሞ ወደ ሀገሯ ትመጣና ይሄው እንግዲህ ሀገራችን ያለው ውጥንቅጥ ውስጥ አንዱ ነው የምትሆነው። እና እንደዚህ ላይ ባትጨናነቅ ምንም ይጠላል ነው እንጂ ያከፍራል የሽርክ ነው የተባለበት ነገር ስለሌለ ብትመገብም ችግር የለውም። ግን ውስጧ መሆን እንዳልነበረበት ማመን ግን ትልቅ ነገር ነው። እኔ ደስ ያለኝ ምንድን ነው፣ ተረድታለች። እሷ የጨነቃት አሁን አማራጭ ስለሌላት እንዲያው ቀዳዳ ብትፈልጉልኝ ብላ ነው እንጂ እኮ ምርጫዋ ቢሆን ኖሮ አትሄድም። የራሷ ልጆች ልደት በዓል ልታደርግ ዝግጁ አይደለችም። የጎረቤቷና የእህቷ ልጅ ልደት በዓል ብትጠራ አትሄድም። ግን ይሄ ከስራዋ ጋር የተያያዘ ስለሆነ ነው የተቸገረችው እና ችግሯን አላህ ያላቃት፣ ከነፃ ህይወት የምትኖርበትን አላህ ይስጣት። ዲኗን በሙሉ ልቧ የምታምንበት ቁርአን ሐዲስ ያለውን ተከትላ የምትሄድበትን ህይወት አላህ ያስተካከልላት እያልን በዚህ ልትጨናነቅ አይገባትም።
ኢንሻአላህ ጀዛኩሙላሁ ኸይረን። ሌላው ስለ አሰሪያችን ከጓደኛዬ ጋር ሆነን በምንገናኝበት ሰዓት ተፋችብኝ የመሳሰሉት የሆነ ስለ አሰሪዎቻችን መጥፎ ስራ እናወራለን። ይህ ሁሉም አብዛኛው ውስጥ እዛ ያለን ሰዎች ጋር የተለመደ ነገር ነው ብላለች። ይህ ሀሜት ይባልብናል ወይ ስለነሱ የምናወራው የሚል ጥያቄ።
ይሄ እኮ ነው ሀሜቱ ራሱ እኮ። ነቢይ ዓለይሂ ሰላቱ ወሰላም ሀሜት ማለት ዚክሩከ አኻከ ቢማ የክረህ፣ ወንድምህን እህትህን ሊወራበት የማይፈልገውን ነገር ማውራት ነው። ስትተፋ ሌላ ሰው እንዲያት አትፈልግም እኮ። እሷ ላይ የተፋችበት ያ ሐበሽ ያ ሐነሽ ያ ምናምን ብላ የምትሳደበው ሰው እንዲሰማባት አትፈልግም። ይቺ ግን መጣ ለሐበሻዎች በሙሉ ነገረችባት። እና ሐሜት ማለት ይሄ ነው ራሱ የሰራውን ማለት እኮ ነው። ያልሰሩትንማ ከጨመርንባቸው ደግሞ ቦህታን ይላል፣ ቦህታን ይባላል። ይሄ ላው ላይ መጫን የሌለበትን መጫን ነው። እና ሐሜት ማለት ይሄ ነው። ጎበዝ ማለት አላህ የክፊና ሸረ ዛሊሚን በስ የክፊ አለማንሳት ነው። ጀዛኩሙላህ ኸይር።
አሰላሙ አለይኩም ያ ሼኽ፣ እኔ አንዳንዴ በጣም እንደማበሳጨት ያደርገኛል። ካለቀስኩኝ አይተወኝም። ሌላው ደግሞ ካላለቀስኩኝ አይተወኝም።
ካላለቀስኩኝ ነው። እሰይ እሺ።
ሌላው ደግሞ ማታ መኝታ ላይ ልክ እንደተኛው እንቅልፍ እንደመውሰድ ያደረገኝና ወዲያውኑ በጣም ከርቀት እንደወደኩ ያክል ያስደነግጠኛል። ኤሌክትሪክ የያዘኝ ያክል አካሌ ይነዝረኛል። አንዳንድ ሰውን ስጠይቅ የሲህር ምልክት ነው ይሉኛል። ቢነግሩኝ ያ ሼኽ ውስጤ ያለ ምክንያት ይጨንቀኛል። እነዚህ አሁን የጠቀሱት ምክንያቶች።
አላኩል ሃል እኔ ይሄ የህልም ነገር ብዙም ሙያ የለኝም። እኔ ያልገባኝ ነገር እኔም ቢኖር የህልም ነገር ነው። እኔ ግን ጥሩ ህልም ሳይ ጥሩ ነው ብዬ በጣም ለራሴ እደሰታለሁ። የማይሆን ነገር ካቀባዠረኝ ግን አውዙ ቢላህ ብዬ ቱፍቱፍቱፍ ብዬ ዞር ብዬ ለመተኛት ነው ያለብኝ። እና እንዲህ እንዲህ ያለ ነገር ሲመጣ እንዲያው ትርጉሙን ብዙም በትክክል ይሄ ነው ብሎ ሊናገር የሚችል ሰው ስለሌለ ብዙ ባትጨናነቁ። ኸይር ካያችሁ ኸይር ነው እኮ ለእናንተ። ሰርግ ላይ ከራሳችሁን ካያችሁ፣ ከብራችሁ ካያችሁ፣ ጤነኛ ሆናችሁ ተመችቷችሁ ካያችሁ ጥሩ ነገር ነው። ለሌላ ሰው ተፍሲር አትስጡት። እንዲሁ በጣም ደግሞ የበለጠ እንዲያብራራው እንዲያሳምርልኝ ከፈለጋችሁ ለምትወዱት ለሚወዳችሁ ለእናንተ ኸይር ለሚያስብ ሰው ንገሩት። ይሄ ነው ያለው። ከዚያ ውጭ ያለው ግን ስታዩት ያላስደሰታችሁን ለምን ታወሩታላችሁ? ተውት። ይሄን ለአላህ ስብሓነሁ ወተዓላ ሰጥታችሁ ለማንም አትንገሩት።
ኢንሻአላህ። እንትን ዝም ብሎ መበሳጨት፣ አልቅሺ አልቅሺ ማለት፣ እንቅልፍ የተወሰዳቸው ቶሎ
መባተት፣
እነዚህ የሲህር
ምልክቶች ናቸው።
ምንስ ላርግ? ምን እንድታረግ
እኔ የሲሕር ምልክቶች መሆናቸውን አላቅም። የሲሕር ምልክቶች ሁነው ከተገኙ ወይም እንዲያው ሲሕር አለብኝ ብላ የምትጠራጠር ከሆነ ራሷን በራሷ ከሁሉ የበለጠ ዒላጅ ልታደርግ ትችላለች። በዋነኝነት أذكار الصباح أذكار المساء መቅራት ያስፈልጋል። በተለይ ሙዓውዘተይን قل هو الله ሱረቱል ኢኽላስና قل هو الله أحد ና قل أعوذ برب الفلق قل أعوذ برب الناس፣ ከዚያም ሱረቱል ፋቲሓን እየቀሩ አያተል ኩርሲን እየቀሩ ራስን እየዳሰሱ የሚሰማበት ቦታ ላይ ዱዓ አድርጎ መተኛት ትልቅ መፍትሄ ነው። ሌላው እንደው የሲሕርን ነገር በጣም አጋኖ ማየት ሊሆን ይችላል ብሎ አዎ ሲሕር ተሳህሮብኝ ምናምን ማለት ከጀመርነ ይሄን ነው የሚፈልገው እኮ ሳሒር። ትልቁ ማስፈራራት፣ ማስደንገጥ፣ በደካማ ጎንህ ገብቶ ማስጨነቅ ነው እንጂ ኮስተር ብሎ أذكار الصباح أذكار المساء ቀርቶ እኔ የሚያጋጥመኝ ነገር እሱ አሁን የሚያጋጥማት ነገር ይሄ ብስጭቱ እንዴ ኑሮ ያበሳጨል እንዴ ምን አለ የማያበሳጭ፣ ካላለቀስኩ አይለቀኝም፣ ስታለቅስ ይለቃታል። ምክንያቱም የመጨረሻ ወጣላት ተበሳጨች።
ስለዚህ እኔ የሲሕር ምልክቶች ናቸው የሚባል እንኳን ሆኖ እንደ እውነት ከተገኘ ሲሕር ነው ከተባለ ይህን ያህል እጅ መስጠት አያስፈልግም። እሱ ስራውን ይስራ። ግን እኛ ሙዓውዘተይን እየቀራን፣ ዱዓዎችን እየቀራን፣ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء እያልን፣ لا إله إلا أنت سبحانك إني كنت من الظالمين እየለመን፣ በዚህ እየለመን ካልተመለሰ ከፋራ ሊያደርግልን ነው። አላህ ዘንዳ ትልቅ አጅር ሊሰጠን ስለሆነ ብዙ መጨነቅ የለብንም። ሌላ በሽተኛን እኮ ማየት ያስፈልጋል። ለምን ሲሕሩ ብቻ ይታያል? የኤችአይቪ በሽተኞች አሉ፣ የስኳር በሽተኞች አሉ፣ የግፊት በሽተኞች አሉ፣ የኮሮና በሽተኞች አሉ። ሌላውም ሌላውም በሽታ እኮ አለ። ምንም አላህ ስብሓነሁ ወተዓላ እዚህ መሬት ላይ ስንኖር እብትላ አለ። ليبلوكم أيكم أحسن عملا ነው። ስለዚህ ሶብር ማድረግ ዋናው ትልቁ መፍትሄው እሱ ነው። ሴትዮዋ እኮ ይጥለኛል እና ዱዓ አድርጉልኝ አለቻቸው ነቢዩ ሰለላሁ ዐለይሂ ወሰለም። አይ ዝም ብለሽ ታግሰሽ ጀነት ይሻለሻል ወይስ ዱዓ ላድርግልሽ አሏት። አይ ሶብራለሁኝ ይሻለኛል፣ ግን እጋለጣለሁ ስወድቅ እየጣላት እኮ ነው። አሀ እሱን ዱዓ አድርግልሻለሁ አላ ትትከሸፍ ኸላስ ምን ያደርጋል? ምናልባት እኮ ሰው ሰግዶ ጾሞ የማያገኘውን በዚህ እኮ ልታገኘው ትችላለች። እና እህታችን ብዙ ይህን ያህል እንደ ትልቅ ነገር ማየት የለባትም።
ኢንሻአላህ ዚክር ምናምን በማድረግ ያሉሽን በመጠቀም ለመታከም ጣሪ ነው የሚሉሽ ኡስታዝ።
አዝካር الصباح والمساء ምቅድም
ጀዛኩሙላህ ኸይረን ኡስታዝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንድ ጥያቄ ነበረኝ። ቁርአን ገና ስጀምር ሲጠናኝ ብጨርስ ሁለት ፍየል አርጄ ሚስኪኖችን አበላለሁ ብዬ ነበረ እና አሁን አልሐምዱሊላህ ብሩን መስጠት እችላለሁ ወይ? ውጭ ስለሆንኩ ለመስራት አሁን ጊዜም አይመችም። የሁለቱን ፍየል ገምቼ መስጠት እንዴት ይታያል? ገንዘቡን ብሰጥ እንዴት ይታያል? እዛ ሀገር ነው ያለሁት።
መላክ ነው እንጂ የሚበላበት ሀገር ላይ እዚህ ለማንም ቤተሰብ ገንዘብ ልካ እንደምታሰራ ሁሉ ገንዘብ ትላክና ገንዘብ አርደው ያብሉላት። ምን ችግር አለ?
ቤተሰብ።
ቤተሰብ፣ ጓደኛ፣ ሌላም ቦታ አይታሞች ቦታ፣ ችግረኞች ቦታ፣ አሁን ተፈናቃዮች ቦታ፣ ስደተኞች ቦታ ማስደረግ ትችላለች።
ጀዛኩሙላህ ኸይረን ኡስታዝ። አሰላሙ አለይኩም ያ ሼኽ፣ እኔ ጥያቄ ነበረኝ። እኔ ሳዑዲ ነው ያለሁት፣ ግን በአሁን ሰዓት በጣም ራሴን ያመኛል እና ሩቅያም አስደረግኩ ብዙ ጊዜ ግን ሊለቀኝ አልቻለም። በሽታው ሩቅ ሲደረግልኝ አይንና አይንና ሲሕር ነው ይሉኛል። እናም ነፍስዬም ብዙ ነገር ይወሰውሰኛል። ህይወቴም አንዳንዴ ያስጠላኛል። በልቤም መጥፎ ነገር ያስባለሁ። እኔ ሁለት ልጅ እናት ነኝ፣ ግን ምን ላድርግ? ወንጀል ውስጥ እገባለሁ እያልኩ እየፈራሁ ነው። ምን ይመክሩኛል?
ይችም ቅድም ካልናት ሴትዮ የተለየች አይደለችም። ምክንያቱም ራስ ህመም፣ ጭንቀቱ፣ አሁን ያለው የሳዑዲ አረቢያ ኑሮ በጣም ተመቻችተው የሚኖሩ ልጅ ወልደው ቤተሰብ ይዘው ስራ ይዘው ጥሩ ኑሮ እየኖሩ የነበሩ በአንድ ጊዜ ፍርስርስ አድርጎ የሰው ሀገር ነውና፣ ለነገሩ ሀገራችንም ላይ ይኸው ግማሽ ሀገር ተበትኖ አይደል ያለ ነው። ስለዚህ ዱንያ ሀከዛ እንዲህ እንደሆነች መረዳትና የዱንያ ማንነት ማወቅ ከመጣ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ስለዚህ ሰዎች ሳያውቁት በኑሮ ላይ በጣም ብስክስክ ሲሉ ምን ሊፈጠር ይችላል? የጤና መታወክ። የጤና መታወክ ደግሞ ኑሮህ ተመችቶህ ድሮ ቆሎ በልተህ ተምር በልተህ ውሃ ጠጥተህ በሰላም መኖር የምትኖር የነበረው አሁን ጮማ ብትበላ እንትን አይልህም። ምክንያቱም ውስጥ ተረብሿል፣ ውስጥ ተበጥብጧል። ስለዚህ ትዕግስት ያስፈልጋል። ተፍዊዱ ልእሙር ኢለላህ፣ በአላህ ላይ ተወኩል ማድረግ፣ ወደ አላህ ጉዳዩን መስጠት፣ ፊ ሰራኢ ወደራእ መደሰት፣ ፊ ሰራእ መደሰት፣ ፊ ደራእ ማመስገን፣ አላህን በሶብር ማለፍ በጣም ትልቅ ፍቱን ነውና እንዲያው እንዲህ እንዲህ ብታደርግ እንዲህ እንዲህ ብታደርግ ተብሎ የሆነ ኪኒን የሚታዘዝ ነገር አይደለም። እኔ ትልቁ መፍትሄው ትዕግስት ይመስለኛል። ትዕግስት ለእነዚህ ሁሉ እህቶቻችን ወንድሞቻችን ፍቱን መድኃኒት ነው።
ጀዛኩሙላህ ኸይረን ኡስታዝ። አሰላሙ አለይኩም ኡስታዝ፣ ጥያቄ ነበረኝ። ጥያቄ ሁለተኛ ሚስት ማግባት ሱና ነው ወይስ ሐላል ብቻ ነው የምንለው? ጀዋዝ ብቻ ነው?
ፈንኪሑ ማ ጣበ ለኩም ሲል አላህ መጀመሪያ ፍቃድ መስጠቱ ነው። ፍቃድ ነው። ፍቃድ ማለት ልታደርጉ ትችላላችሁ ነው። ግዴታ የሚሆንበት ጊዜ ግን አለ። ግዴታ የሚሆንበት፣ ሙስተሐብ የሚሆንበት ጊዜ አለ። የሚጠላበት ጊዜ አለ። ሐራም የሚሆንበት ጊዜ አለ። ይሄ አሕካም ኸምሳን በሙሉ ያካትታል። ይሄ ህግ ግዴታ መቼ ነው የሚሆንበት? ሚስት አለው። ሚስትቱ ለሸህዋው በቂ አይደለችም። የትዳሩን ዓላማ የምታሳካ አይደለችም። ለተለያዩ ምክንያቶች ወይ እሱ ከአቅም በላይ የሆነ ስሜት አለው፣ ወይም ደግሞ እሷ በሽተኛ ነች፣ ኒካሁ አለ፣ ሚስት አለች በሚል ግን ለሱ ችግሩ ስላልተፈታ የሱ يا معشر الشباب من استطاع منكم الباءة فليتزوج ትእዛዙ ይህንም ያካትታል። ያገባ ሲቀር አልተባለ፣ ያግባ ነው። ማግባቱ ለስሜቱ መፍትሄ ሊሆን ማለት ነው። ይሄ ጊዜ ልክ ግዴታ አንዷንም ማግባት ግዴታ እንደነበረ ሁለተኛዋንም ያገባል ማለት ነው። ሌላው የሚወደድለትና የሚግባባው ጥሩ ኑሮ ማስተዳደር ይችላል። ወልዶ ለቁርአን ለሐዲስ ልጆችን መመልመልና ማሳደግ የሚችል አቅም አለው። በዚህ ፈቃደኛ ሁለተኛ ሆና ገብታ መውለድና ማሳደግ የምትችል ሴት ተገኘች። ይህንን አድርጎ ቢገኝ ትልቅ አጅር ያለው ነው። ለምን? تزوجوا الودود الولود فإني مكاثر بكم الأمم። ነቢ صلى الله عليه وسلم ወላድና አፍቃሪ ሴቶችን አግቡ፣ እኔ የቂያም ቀን እኮ በእናንተ እወዳደርባችኋለሁኝ ማለት ብዙ ልጆች ውለዱ ማለት ነው። ይህንን ለማግኘት አቅሙ አለው። ኑሮ በደንብ ማኖር ይችላል። ይህንን ተስማምታ የመጣች የምትመጣ ሚስት አለች፣ ችግር የለውም። አንዳንዱ የሚደረብባት እስከተቃወመ ይችላል። አንደኛ እሷ መቃወም የለባትም። ይህ ሁሉ ነገር ከተመቻቸ መቃወም የለባትም። አይ ቅናቱ አልችልም ብላ መኖር ካልፈለገች ልትሄድ ትችላለች። ላኪን ሸርዑ ይሄ ሰውዬ ማግባት ይወደድለታል፣ ይግባባል የሚባለው ይሄ የተመቻቸና አቅሙ የቻለለት በወንድነቱም ማስተዳደር የሚችል መሆን አለበት። አንዳንዱ ደካማ ሆኖ ለአንዷም በጣም ደካማ የሆነ ወንድ ለሁለተኛ ሶስተኛ ሲያገባ አደጋ ነው። መውለድ ደግሞ መፈለግ መቻል አለበት። መውለድ ከተፈልጎ ካልሆነ በስተቀር የሌላ የሁለተኛ የሶስተኛ ጋብቻ ብዙም እንትን አይደለም። ሐራም የሚሆንበት ምንድን ነው? ኑሮ መምራት አይችልም። በወንድነቱ ማስተናገድ አይችልም። ግን ብቻ በስሙ አምጥቶ መሰብሰብ ይፈልጋል። ይሄ ክልክል፣ ይሄ ሐራም ነው። ለአንዱም ሐራም የሚሆንበት እድል ማለት ነው። ይሄ ጀዛከላሁ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ጥያቄ አለኝ። ኢሻ ሰላት እያረምኩኝ እያለው አዛን ሰማው፣ እንዴት ይታያል? ቀዷ ማውጣት አለብኝ ወይ? ኢሻ ያሁን አዳኡን ኢሻ
አገብቶኛል። ላይ ኢሻ እኮ አዛን ግቢት ሲል አይደለም የሚያደርጉት፣ በቃ አረጋግጠው ከዚያ ምናምን ብለው ነው። ስለዚህ ኢሕራም ላይ አዛን ተደረገ ማለት ገብቶ ነበር ማለት ነው። ስለዚህ ምንም እንትን የላትም።
ሌላው ጥያቄ በእስልምና ሴት ልጅ እርድ ማከናወን ትችላለች ወይ የሚል ነው።
አዎ ልታርድ ትችላለች። ምን ችግር አለው? ባይሆን ደፋር ናቸው ወይ ነው አሁን የቸገረን እኛ። ሲንፈራፈሩባቸው ሲጮሁባቸው ጥለው የተነሱ እንደሆነ ሊያበክቱት ይችላሉ። እና ይሄንን ነው ማጠናከር ያለባቸው እንጂ ሴት ልጅ አትረድ የሚል ነገር የለም።
ጥንካሬ ያስፈልጋል ነው።
እዚያ ቦታ ሩህ እኮ ነው የምታወጣው። እና ሴት ሀይድም ብትሆን የወለደች ሴትም ብትሆን ምንም ጧሃራነት ምናምንነት ከዚህ ጋር ግንኙነት የለውም። እርድ ጎበዝ ማለት መቆረጥ ያለባቸውን የደም ስሮችን አራቱንም መበጠስ መቻል አለበት። ቢያንስ እንኳን ከአራቱ ሶስቱ መቆረጥ አለባቸው። ያን እስከሚቆርጥ ጨክኖ የሚቆይ ሴት አለ ወይ? ያን ነው ጥንካሬ።
ሌላው ጥያቄ በስለት ነው። ከ2 ዓመት በፊት ሶላት አልሰገድኩም። አሁን እንደዛ ነው የሚለው።
በስ
እስኪ እንጨርሰው።
በስለት ምንድን ነው?
በስለት ነው። ከ2 ዓመት በፊት ሶላት አልሰገድኩም። አሁን ሲያስበው ይጨንቀኛል። ምን ማድረግ አለብኝ? ጀዛኩሙላህ ኸይር። በስለት ነው የሚለው ጥያቄ በሰላት ጉዳይ ነው ብለን ያዘው። ከ2 ዓመት በፊት ሶላት አልሰገድኩም፣ አሁን ሳስበው ይጨንቀኛል። ምን ላድርግ? ያ የ2 ዓመት
አላሁል ሙስተዓን። እንግዲህ እድሜዋ እሷ ምን እንደሆነ አላቅም። 2 ዓመት በፊት ማለት እኮ 40 ዓመት ሴት ብትሆን 40 ዓመት ወንድ ቢሆን 30 ስንት ዓመት ሙሉ አልሰገደም ማለት ነው። እና 30 ምናምን ዓመት 15 ዓመቱን እንኳን ብንወስድ 15 ዓመት ሶላት አልፎታል ነው። ከተውባ በስተቀር ቀዷ ያውጣ የሚል ነገር ብዙ ማስረጃ የለውም። እርግጥ መሻይኾች ለሁለት ነው የተከፈሉት። ያ ያከፍራል ያሉ ሰዎች ከድሮስ መች ሙስሊም ነህና መች ወጀበብህ ያሉ ሰዎች አሉ። ሌሎቹ ላኢላሃ ኢለላህ ብሏል፣ ሙስሊም ነው። ስለዚህ የ15 ዓመት ሶላት አለበት፣ ሶላቱን ያውጣ ዝም ብሎ የቻለውን ያህል በየቀኑ በየቀኑ ሶላቱን ያውጣ። አንዳንዶቹ ዙሁር በዙሁር አሱር በአሱር ያሉ ሰዎች አሉ። እሱ አይረባም። ይሄ ዝም ብሎ ነው እንዲያው ለቁጥር ማወቂያ ብለውት አልሆነ በስተቀር። ግን መቻል ያለበት የፈለገው ሰዓት ላይ እየተነሳ እየቆጠረ ሶላቶቹን ቀዷ ያውጣ ብለው ያሉ ሰዎች አሉ። ግን አንድም ጠንካራ ማስረጃ ያለው ማምጣት አልተቻለም። ስለዚህ እኔ የምመክረው ቀዷውን ትንሽ የ2 ቀን የ3 ቀን የ10 ቀን እንዲሁ ሐታ የአንድ ወር እንደዚህ እንደዚህ ቢሆን ቢያወጣ ምንም አይደለም። የ15 ዓመት ሶላት ግን ቀዷ ከሚያወጣ የወደፊቱን ተወብቶ በስነ ስርዓቱ እየሰገደ ከአላህ ምህረትን ቢለምን ይሻላል።
ጀዛኩሙላሁ ኸይራን። አሰላሙ አለይኩም ኡስታዝ፣ እንዴት ናችሁ? ጥያቄ አለኝ። 100% ፈትቻለሁ ማለት ፈትቼሻለሁ ማለት ሁሉም ይፈታል እንዴ? ሶስቱም ደግሞ 100 ጊዜ ፈትቼሻለሁ ማለት ሁሉም ይፈታል ወይ? አሁን ሁለት ሆነ ጥያቄው። 100% ፈትቼሻለሁ ማለት እንደ ሶስት ይቆጠራል ወይ? ሁለተኛው ደግሞ 100 ጊዜ ፈትቼሻለሁ ቢል ይሄም እንደ
ገባኛው percent ኡም ምንም አላስቀራሁም ማለት ነው። ሶስቱ መፈታቱ ማለት ነው። ይሄ ምንድነው? 100 ጊዜ ፈትቼሻለሁ፣ 40 ጊዜ፣ 1000 ጊዜ ፈትቼሻለሁ ምናምን ያው ሶስቱ ይፈታል። 1000 መብት ስለሌለው ለሌላ ሚስት ያዘጋጀው እሱ። ግን እኔ ይሄንን ማለት ለምን እንዳስፈለገ ወንድም እህቶች ላይ ምክር አለኝ። እኔ እንዲያው የፈለገው ቢጣሉ ፍች በአንድ መለያየት ስለሚቻል በዚያው መቅረት ይቻላል። እሷም በአንድ ተፈታ ማግባት ስለምትችል እዳዋን ስጨርስ ለምን እስከ ሶስት ድረስ እንደምትገፋም አላቅም ሴቷ፣ ወንዱም ለምን ወደ ሶስት እንደሚሄድ አላቅም። ማን አስገድዶ የሚመልስበት የለ፣ እሱ ነው እኮ የመመለስ መብት ያለው። ስለዚህ በእንዲህ ያለ ነገር ላይ እንኳን 100 ጊዜ ፈትቼሻለሁ ቀልድ ነው። በአላህ ዲን ላይ الطلاق مرتان فإمساك بمعروف أو تسريح بإحسان ነው ያለው አላህ። ሁለት ጊዜ ነው የሚፈታው፣ ሶስተኛው እንደውም የመጨረሻ ነው فإن طلقها من بعد ነው። ስለዚህ ወደዚህ ወደ ሶስት፣ ወደ 30፣ ወደ 1000፣ ወደ 100 ጊዜ ፈትቼሻለሁ፣ ሙሉ percent ፈትቼሻለሁ የሚል ነገር ባይደረስ ደስ ይለኛል እንጂ ከተፈታ ተፈቷል ብዬ ነው የማስበው።
ሰላም አለይኩም፣ እንዴት ናችሁ? እኔ ሚስት ጋር ሳወራ አንድ ሰው ሚስትህ እንዴት ናት ብሎ ጠየቀኝ። ፈታኋት አልኩት ስቀልድ። ከዛ እያወራን ነበር፣ አላወቅንም ያንን ፍቺ ይሆናል እንዴ? 3 ወር ቆይተን ተፋታን፣ ከዛም ተማለስን። ጥያቄው ብዙ ብቻ በስልክ ላይ እያወራ
ገብቶኛል። የመጀመሪያው ፍች ነው። ፈትቻለሁኝ፣ ፈታኋት ማለት ያው አንድ ፍች ነው። ቀልዱ ምናምኑ የሚባል ነገር ስለሌለ ነው። ሁለተኛው ከ3 ወር በኋላ የተፈታው ፍች ሁለተኛ ፍች ነው። አሁን አንድ ፍች አላቸው። ሌላ ፍች ከሌላቸው ከዚህ በፊት በዚህኛው ሊኖሩ ይችላሉ። በአዲሱ በቀረው በአንዱ። ይህን ደግሞ የሆነ አንድ ቀን ያፈርሰው እንደሆነ ይፈርሳል።
ስለዚህ በስልክ ያወራውም እንደ አንድ ይቆጠራል።
ይሄኛውም ሌላ ፍች ነው።
ይሄኛውም ሌላ ፍች ነው። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ባልና ሚስት ካልተስማሙ በተለይ እሷ ካልወደደችው መለያየት ይቻላል ወይ?
በተለይ ያለችበት እኮ እሱማ ሲፈልግ ያው ይኸው በስልክም ይፈታል እኮ። እሷ ሳትፈልግ በግድ ስለሚያኖሯት ወንዶቹ ሳትፈልግ፣ አዎ እሷም እሱም እኮ ነው የጋራ እኮ ነው እንትኑ። ትዳር ማለት የሁለቱ ስምምነት ነው። ሁለቱ ካልተስማሙ ወይ እሱ ወይ እሷ ካልተስማሙ ትዳሩ አይሆንም፣ መፍረስ አለበት። ባይሆን እሱ ትንሽ ያስባል ስለተባለ የማፍረስ ስልጣን ተሰጥቶታል። እሷ የማፍረስ ስልጣን የላትም፣ ግን አፍርሱልኝ ብላ መጠየቅ ትችላለች። መጀመሪያ እሱን በክብሩ ትጠይቀዋለች። እሱ ክብሩን አልፈልግም ብሎ የታባሽ ካለ፣ ማን ይፈታሻል ካለ ሸሪያ ፍርድ ቤት ትሄድና ትበጥሰዋለች።
ጀዛኩሙላሁ ኸይራን። አሰላሙ አለይኩም። የእኔ ጥያቄ ሴቶች በጀማዓ ሲሰግዱ ኢማም ሆና የምታሰግደዋ የምትቆመው በቀኝ ነው ወይስ በግራ ሁለቱ ነው ሲሰግዱ ማለቴ ነው? ሁለቱ ነው ሲሰግዱ ማለቴ ነው። በቅርቡ ሲከራከሩ ስላየው ግልጽ እንዲሆንልኝ ፈልጌ ነው።
በመሀል ላይ ነው የምትሆነው ማለት በቀኟ የመጀመሪያዋ ተከታይ በቀኟ በኩል ነው የምትሆነው። በቀኟ እኩል ነው የሚሆኑት። እንኳን የሴቱ የወንዶችም እኮ እኩል ነው መሆን ያለበት። ወይም ትንሽ ወደ ኋላ መለስ ማለት አለበት የሚል የፉቃሃዎቹ አመለካከት ነው እንጂ ሁለቱ ነው ሲሰግዱ በቀኝ አረጉኝ ነው እንጂ የሚለው ወደ ኋላ ትንሽ ጎተቱኝ የሚል ነገር የለም። ግን በጣም ትልቁም ትንሹም ዛሬ እንኳን ሲሰግድ ከኋላ አንዱ ተከትሎ ወደ ኋላ ብስበው ብስበው እምቢ አለኝ የለመደው ነገር ስለሆነ እንጂ ወንድም ሆነ ሴት ለመጀመሪያ አንድ ሰው ሲከተል አንዱን ሰው በጎኑ በትክክል ነው መቆም ያለበት፣ በቀኝ በኩል።
በቀኝ በኩል።
ከዚያ የምትመጣዋ ከመጣች ወደ ኋላ ይመለሳሉ። ትንሽ ሴቶቹ በጣም ተመልሰው ኋላዋን ማየት ስለሌለባቸው በጣም ትንሽ ቀደም አድርገዋት ይሰግዳሉ። ትንሽ ወደ ኋላ ጎተት ነው ማለት ያለባቸው። ሶፍ እያሉም ሙሉ ሴትም እያለ ቢትቀደም ከመሃላቸው ብዙ ወጣ ማለት የለባትም። እንደኛ እንደ ወንዱ ኢማም ራቅ ብላ ለብቻዋ አንደኛ ድምጿን በጣም ከፍ ስለማታደርግ ላይሰማ ይችላል። ከዚያ በኋላም ደግሞ እንግዲህ ፉቃሃዎቹ የሚያወሩት አንዳንድ ሚስጥር አለ፣ እንደው ይተቻቻሉ፣ ሰውነታቸውን መታየት የለባቸውም የሚል እንደዚህ ያወራሉ። እሱን ማስረጃ አላገኘሁም፣ ግን ያስለመዱን ብዙዎቹ ሴቶቹ መሀላቸው ሆነው እንደዚህ እንደ እኔ ጣት እንደዚህ ትንሽ ቀደም ትበል ነው እንጂ ሙሉ በሙሉ ሌላ ሶፍ ላይ ሆና እንደ ወንዱ ታሰግድ የሚል ነገር የለም።
ጀዛኩሙላሁ ኸይራን። ሰላም አለይኩም፣ እንዴት ናችሁ? 7 ዓመት ይሆናል አሞኝ አንድ ወር ረመዳን አልጾምኩም። እንዴት ነው ማውጣት የምችለው? ሰው ሳማክር ብዙ ነው የሚሉኝ። በቃ በፈትዋ ሰምቼ በተገብር ይሻላል ብዬ በጣም እያስጨነቀኝ ስለሆነ ነው የጠየቅኩት አለች።
አንድ ወር አልፏታል። አንድ ወር ነው ቀዷ የምታወጣው። ግን የዛሬ 7 ዓመት ከሆነ ያ ወር ያለፈው እስካሁን ድረስ በማቆየቷ አላህ ጋር ተቃይማለች። የአላህ ዕዳ አሁን እኮ ክፈይ ብሎ የሚያስገድድ ፖሊስ የሚያመጣ ስለሌለ ነው እንጂ የአንድ ሰው ብር ወስዳ በሸዋል መመለስ የነበረባትን 7 ዓመት ብታቆይ ዝምድና ጓደኝነት ብጥስጥስ አይልም። ታዲያ ከአላህ ጋር ያለው ግንኙነት አልሻከረም? እስትግፋር ማድረግ አለባት፣ ተውበት ማድረግ አለባት። አንዳንዶቹ ሊሏት የሚችሉ ትንሽ ኪታብ የቀሩ ካሉ ሊሏት የሚችሉ ምንድን ነው፣ ከአንድ ዓመት ካለፈው ሌላ ረመዳን ካለፈው አንድ ጾም ስትጾም የአንድ ሰው ምግብ አብራ እያበላች የሚሉ የሐንበልያ የሻፍዕያ መዝሀቦች ስላሉ እሱን ብለው ይሆናል። ማስረጃው ደካማ ስለሆነ ተውበት እንጂ ሌላ ክፍያ ክፈሉ የሚል ነገር የለም። አላህ فمن كان منكم مريضا أو على سفر فعدة من أيام أخر ነው። ሌላ ቀን ተመሳሳዩን ቀን ጾሙ አለ እንጂ ገንዘብ ጨምራችሁ ያለ ነገር የለምና ገንዘብ መጨመር አያስፈልጋትም። ራሱን ትጹም፣ ግን እስትግፋር ታድርግ። እንዲያው ሳምንት ከፍልሃለሁ ብሎ 2 ሳምንት ላይ ዕዳ ብትከፍል ይቅርታ እኮ ጠይቃለች። ይሄ ማለት ነው በትክክል ስህተት ነው። እየቻለችው ካለፈ፣ ካልቻለች ደግሞ ብትችል ነው። ምክንያቱም ሌሎቹን ጾማለቻ፣ መቻሏን ነው የሚያመለክተው። ናም።
ጀዛኩሙላሁ ኸይራን። ጥያቄ ነበረኝ። አንድ ወንድሜ በሸሪዓ ፍርድ ቤት ፍቺ ፈጽመዋል፣ ተለያይተዋል። አሁን ግን በአንዳንድ ወንድሞች ምክንያት ሽምግልና ተይዟል። ምናልባት እርቁ ከተፈጸመ ቀጥሎ ያለው አካሄድ እንዴት መሆን አለበት?
ፍቹ የፍቹ አይነት ነው የሚሆነው። ፍቹ መጨረሻ ካልሆነ ሽምግልና ትክክል ነው ለመመለስ ስለሚችሉ። ሲመለሱ ግን ከሸሪዓ ፍርድ ቤት ጋር ተያይዞ በፍርድ ቤት በግዴታ ነው የተፈታው እንጂ እሱ ፈቃደኛ ሆኖ ያልፈታው በመሆኑ ስለዚህ አሁን የመመለስ እድሉ የለውም። ረጃአቱ ብሎ አይደለም የሚመለሰው፣ በአዲስ ኒካህ ነው የሚመለሰው። አዲስ መህር ያደርጋል፣ አዲስ ኒካህ አለው፣ አዲስ ወልየል አምር ተገኝቶ ማለት ነው። ዒዳው እንኳን ባያልቅ
እንዴት ትንሽ ይብራራ ኡስታዝ።
ዒዳው ላይ እንኳን ብትሆን ሸሪዓ ፍርድ ቤት ሄዳ ተፋታች። ዒዳው ሳያልቅ ሽማግሌ ተይዞ ተመለሽ ተባለ። ረጃአቱ ቢላት አይሆንም፣ አዲስ ኒካህ ማድረግ አለባቸው። ዝም ብሎ ተራ የእነሱ ፍች ቢሆን ኑሮ ረጃቱ ማለት ይችል ነበር። ይሄ ጉዳዩ ሁዶ እንዲያውም ገንዘብ አስከፍሎ ወይ ገንዘብ ትታለት ምናምን ሊሆን ይችላል። ይህንን በአዲስ ኒካህና በአዲስ መህር በአዲስ ሽማግሌ በአዲስ ምስክሮች ነው መሆን ያለበት።
ጀዛኩሙላሁ ኸይራን። ሌላው ጥያቄ ደግሞ እንዲሁ አንድ ወንድሜ ባለቤቱን ሌላ አገባለሁ እያለ ይላታል። እንዲህ ማለቱ ወንጀል ተብሎ ይታይበታል ወይ? እንዴት ይታያል?
አዎ፣ እኔ የሚያገባ ወንድ እንዲሁ ሊያስረዳት ፈልጎ መስማት ስላለባት መንገር ስላለበት የሚያወራት ቀን ካልሆነ በስተቀር በቀልድ እንኳን ቢሆን ይሄ አገባለሁ እንዲህ አደርጋለሁ እያሉ ማውራት ተገቢ አይደለም ብዬ አስባለሁ። ለምን ለነሱ ደስተኛ ደስታ አይደለም ይሄ መርዶ ነው፣ ችግር ነው፣ ጭንቀት ነው፣ ጦር ነው። ማግባት አለብኝ ብሎ ማሳመን ፈልጎ ከሆነ የሚያደርገውን ነገር አድርጎ በአንድ ቀን መጨረስ፣ ማውራት፣ መስማማት ወይ አለመስማማት ነው። ነገር ግን እንደው በወጣ በገባ ዛሬ እንዲህ አድርጌ አንዳንድ ጊዜ እንደው ልክ እሷንም ለመቅጫ ብሎ የሚጠቀም ሰው አለ። ስለዚህ ይሄ የእሷን ሞራል የጥሩ የኢሕሳን አያያዝ አለ። إمساك بمعروف أو تسريح بإحسان። إمساك بمعروف ማለት እንደዚህ ማለት አይደለም። ላገባ ነው ሚስት ፈልግልኝ፣ ላገባ እየተመካከርኩ ነው፣ ላገባ እየፈለግኩ ነው ማለት ለሚስት ምንድን ነው ጥቅሙ? ምንም እንትን የለውም እኮ፣ ለእሷ ደስታ እኮ አይደለም። እሷን የሚያስከፋ ነገር ደግሞ መስራት የለበትም። ካገባ ወንድ ከሆነ አግብቶ መደራደር ነው። አይ እምቢ አልፈልግም አልኖርም ካለችም ከዚያ በኋላ ነው መታየት ያለበት እንጂ የግድ እሷን አንዳንዶቹ እኮ ለምን አትጠየቅም እሷ ሳትፈቅድ እንዴት ይሆናል የሚሉ ሁሉ አሉ። እንኳን እሷ እናቲቱን ፍቃድ መጠየቅ እንኳን አልተገደደም። ወንድ ልጅ ለማግባት የአባትና የእናቱን እንኳን ፍቃድ አይጠይቅም። እሷ መፍቀድ ያለባት አለበለዚያ ልታደናቅፍ ትችላለች ካለ የእሷ አካሄድ ነው። በተለይ አንዳንድ ጊዜ በጣም ትልቅ ንብረት ያላቸው ሰዎች ብጥብጥ ታደርገኛለች በሚል አሳምኜ ካልገባሁ ይላል። ታዲያ እሷ አምና ልትድር ነው? እኔ በታሪክ ውስጥ አምና የዳረች ማቅ አንድ ሴት ብቻ ነው፣ የነቢዩላህ ኢብራሂም ሚስት። ግን ያ አምና ያመጣችውንም ትዳር በኋላ ቅናት እንዴት እንደበጠበጣት ይሄው ከሶሪያ ከዚያ ከደማስቆ ከፍልስጢን እስከ መካ ድረስ አንድ ህፃን ልጅ ተሸክመው መጥተው እዚያ ጥለው እንዲሄዱ ነው ያደረገቻቸው። ስለዚህ ፈቅዳ ትድራለች አይመስለኝም።
ጀዛኩሙላሁ ኸይር። አሰላሙ አለይኩም። አላህ ይህን ነገር ካሳካህልኝ ለሚስኪን ይህን እሰጣለሁ ብዬ ተሳልኩኝ። አልሐምዱሊላህ ተሳካልኝ። ግን ይህን ስጦታ ለእናቴ ብሰጣት ችግር አለ ወይ? ነዝሩን ሚስኪን ብላ ነው ግን ነዝሩ የተሳለችው።
አይ፣ ለእናት የሚሰጥ ዕዳን አያስለቅቅም። ዘካ አይሆንም ለእናት፣ ሌላም ነገር አይሰጥም። ሶደቃ የሚሆነው ለእንትን ነው። በተለይ ስለት ለሚስኪን እሰጣለሁ ማለት ለሌላ ማለት እንጂ ለእናቴ ምናልባት ለቤተሰቦቿ ለወንድሞቿ ለምናምን ከእሷ ስር ውጭ ሊሆኑ እሷ ስር ለሌሉ ሊሆን ይችላል እንጂ ለእናት ለአባት ለልጅ የልጅ ልጅ አይሆንም።
ጀዛኩሙላሁ ኸይራን። የዛሬ 15 ቀን የተጠየቀ ጥያቄ ነበረ። እሱ ምንድን ነው ኡስታዝ? ቲያንስ የሚባል ከዚህ በፊት የነበረ፣ ስለሱ በዝርዝር ካወቁት ኡስታዝ።
አውቀዋለሁ።
አሁን ያ ድርጅት ወርልድ ቪዥን በሚል ስም ሌላ አሰራር ይዞ ዑለሞችን ጠይቄያለሁ፣ ሀላል ነው ተብያለሁ ብሎ አረብ ሀገር ብዙ ሴቶች እየተሸወዱና እየተመዘገቡበት ነው። ያ ድርጅት የከፈተው ድርጅት ውስጥ መመዝገብ ይፈቀዳል ወይ የሚል ጥያቄ ነበር የተጠየቀው።
ይሄ እኮ ሐራም እንደሆነ ተነግሮ የተወሰኑ ሰዎች አይተውት ንግድ ነው፣ ደላላ ነው፣ ይሄ የሚገባው ሰው ደላላ ነው ተብሎ እኛ ገንዘብ ከፍሎ ደላላ የሚገባበት አላየንም። ደላላ አሳይቶ ቤት አሳይቶ ዕቃ አጋዝቶ አሻሽጦ ብር ሲወስድ ነው። ይሄ እኮ የመለየለት አጭበርባሪ ድርጅት እኮ ነው። 1 ሚሊዮን ሰው ቢመዘገብ ስሩ አንዳንድ ሚሊዮን 1 ሚሊዮኑ በስሩ እንደው ራሱን እንኳን ራሱ የሚከፍለው እንኳን 5 5 ሺህ ብር የኢትዮጵያ ብር ከፈለ ማለት ስንት ሚሊዮን ማለት ነው? ይሄንን ምንም ነገር የላችሁም ተጨማሪ ካመጣችሁ ነው። ተጨማሪ ስንት ደግሞ ሲባል በስራችሁ ቢያንስ ሶስት አምጡ። አምስት ነው ወይ አምስት ወይ ሶስት። እነሱም ደግሞ አምስት አምስት ያመጣሉ እኮ። ከዚያ በኋላ ልንጀምርልህ እንችላለን የተወሰነ ሶስተኛ ካለው ስንቱ አለ ስንቱ ይጀላል። እንደዚህ ሰው ምን አለበት እዚሁ መርካቶ ላይ እንደ ልቡ ይችን 5,000 ብር ወስዶ የተወሰነች ስኳር ገዝቶ እዚያ ቸርችሮ አትርፎ ቢበላ፣ ይሄ የማጭበርበር ነው። እና የመጨረሻ ደግሞ የሚያሳይህ ከሳሪው ብዙ ነው፣ አትራፊው በጣም ትንሽ ነው። ዋና ቁንጮ ላይ ያሉት በጣም ሀብታሞች ይሆናሉ። ዳር ላይ መጨረሻ ላይ የሚመጡት ታች የሚሆነው ይሄ العريض الكبير በጣም ከሳሪው ማለት ነው። 5 5 ሺህ ገብሮ ለማያውቀው ድርጅት የሆነ ድንጋይ ይሰጡታል። እንኳን ድንጋዩ እህሉ አልጠቀመንም ደግሞ ድንጋይ። ይሄ በፍጹም እንደው ልትጃጃሉ ልትሞኙ አይገባችሁም። ስሙን ቢቀያይርም ያው ነው። ዛሬ 10 ዓመት 15 ዓመት ጀምሮ እዚህ ሀገር ላይ ሲወጣ ሲገባ ነው። እንግዲህ ያው አገኛለሁ ያለ ሰው ብዙም ጠንቋይስ ጋር ይሄድ ስለዚህ ማለት ነው።
ጀዛኩሙላሁ ኸይረን። ሌላ አሁን የደረሰኝ ጥያቄ ምንድን ነው? ግለ ወሲብ ስሜትን በራስ መንገድ ማውጣት ማድረግ ይፈቀዳል ወይ የሚል ነው።
በፍጹም። አላህ ስብሓነሁ ወተዓላ ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን አለ። ስሜቱን የራስን ፍላጎት ለማርካት በሚስት ወይም በባርነት በተያዘች ሴት ካልሆነ በስተቀር ከነዚህ ውጭ የሚፈልግ ስሜቱን አረካለሁ የሚል በራሱ በእጁ ነካክቶ ወይም መሬት ላይ እየተፈጋፈገ ወይም ደግሞ ወንድ ለወንድ ወይም ከዚያ ያለፈ ደግሞ ከእንስሳ ጋራ ሌሎችም የሚደረጉ የስሜታዊ ማርኪያ ነገሮች ዓዱን ብሏቸዋል። ድንበር ያለፉ ህግ የጣሱ ሰዎች ማለት እነሱ ናቸው ብሏል አላህ። ስለዚህ ህግ ከጣሱ ሰዎች አንዱ ነው። ምናልባት አንዳንድ ጊዜ እንደው ምን ይላሉ፣ አንድ ወንድ ብቻውን ከሆነች ሴት ጋር ቢሆንና ስሜቱ ሊያሸንፈው ከሆነ ከእሷ ጋር ዝሙት ከመስራት በእጁ እንትን ብሎ አፍስሶ ያንን የዝሙት ተግባርን ለመከላከል ቢያደርግ እንደ አማራጭ ቢወስደው ከዚያኛው ወንጀል የቀነሰ ነው ወደ ማለት የደረሱ እንጂ ከዚያ ውጭ ያለ ሰው በፍጹም ይህን ነገር ሊፈጽም አይገባውም። ሌላው እንደው ጉዳት አለው ይሄ በራስ ስሜትን ማፍሰስ እንዲህ ከለመደው ከዚያ በኋላ ሴት ጋር ሲመጣ ወንድ አይሆንም። ብዙ ወንድሞች የሚያማክሩኝ ነገር አለ። ምን እናደርግ እንዲህ ሆነብን፣ አግቡ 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 ሲባል እንግዲህ ያላገባ ወንድ የራሱን እጅ ሚስት አድርጎ የሚኖር ጎረምሳ አግባ ሲባል ሲያፍር እስቲ ልሞክረው ብሎ ይገባል። ሲሞክር ያ እጁ ላይ የሚያገኘውን ጣዕም ሴቷ ላይ አያገኝም። እና ብዙ ማለት ይቻላል። በተለይ ተግባሩ ላይ ያሉ ሰዎች የበለጠ ስለሚያውቁት ከዚህ የበለጠ ማለት አልፈልግም። እንዲሁ ያሳፍርሃል። እጅህን ነው የሚፈልግ። ቆንጆ አጠገብህ ተቀምጣ እጅህን ያስፈልገዋል እና ጥንቃቄ ብታደርጉ ይሻላል። ጀዛከላሁ ኸይር።
ጀዛኩሙላህ ኸይር ኡስታዝ። ሌላው ጀማዓ ሰላት መስገድ ግዴታ ነው ወይ?
አዎ። ለአይነ ስውሩ ፍቀዱልኝ ብሎ እኮ ነቢን ዓለይሂ ሰላቱ ወሰላም ጠይቆ አብዱላህ ብን ኡሚ መክቱም ኧረ እንደው መንገድ ላይ እንትን አለብኝ፣ ሸለቆ አለ፣ ጉድጓድ አለ፣ እባብ ጊንጥ አለ፣ መዲና እንዳሆኑ አላማረባትም እና እንደዚህ ነው፣ እንዴት አድርጌ እመጣለሁ? አዎ ይፈቀድልሃል አለውት። መለስ ሲል ጅብሪል መጣና አዛን እየሰማ ከሆነ እኮ መምጣት አለበት አላቸው። ጠሩትና هل تسمع النداء አሉት። አዛን ትሰማለህ? አዎ። فأجب አሉት። አይነ ስውርን ና የተባለበት ነገር واركعوا مع الراكعين ነው እኮ። ነቢ ሰለላሁ ዐለይሂ ወሰለም ጀማ የማይመጡትን ወንዶች እኮ በየቤታቸው ሄጄ እሳት ባቃጥላቸው ተመኝቼ ነበር እስከ ማለት ነው የደረሱት። እና እኔ ግዴታ አይደለም የሚል ነገር ምንም እንትን የለኝም፣ ዑዝር ከሌላቸው። እርግጥ አንዳንድ ጊዜ አዛኑ ተሰማ በሚል በመክሮፎን የሚሰማ አዛንን ደርሼ ጀማ እሰግዳለሁ አይሆንም። የሸጎሌ አዛን መርካቶ ይሰማል፣ መርካቶ ይደርሳል። የአንዋር አዛን አገሩን ነው የሚያደበላልቀው። በተለይ ሱብሂ ላይ አዲስ አበባ በሙሉ ነው የሚሰማው ማለት ይቻላል። እዚያ ላይ ሂዶ አዛን ሰምቻለሁ ብሎ እዚያ መሄድ ዋጅብ ነው ማለት አይደለም። ግን በድምፅ አዛን የሚደረግበት ሰፈር ላይ የሚሰማ ቦታ ላይ ያለ ሰው መሄድ ግድ ይላል ይመስለኛል። አላሁ አዕለም።
ጀዛኩሙላሁ ኸይረን ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን እስከ አሁኑ ፕሮግራማችን ብዙ ጥያቄዎቻችሁን አስተናግደናል። ሌሎችም ጥያቄዎች ሲኖራችሁ ጁሙዓና ቅዳሜ በዚህ ሰዓት፣ ሰኞና ሐሙስም እንዲሁ ምሽት 3 ሰዓት ላይ በስካይፒ በቀጥታ ፈትዋ ስለሚሰጡ ሼኾቻችን በዛ ላይ መጠየቅ ትችላላችሁ። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ጀዛኩሙላሁ ኸይረን ሼኻችን ሼኽ መሐመድ ዘይን ዘህረዲን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም።